በአማራ ክልል የተቋማት አገልግሎት አሰጣጥን ለማሻሻል የተጀመረውን የከንቲባ ችሎት አሰራር በሌሎች የክልሉ አካባቢዎችም ለማስፋት እየተሰራ መሆኑን የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን አስታወቀ። የአገልግሎት አሰጣጥ ስርዓቱን የማዘመንና ተቋማትን ተወዳዳሪ ለማድረግ የሚያስችሉ አሰራሮችን ለመዘርጋት እየተሰራ መሆኑንም ኮሚሽኑ ገልጿል። ሰላማዊት ነጋ።
በአማራ ክልል በአገልግሎት ሰጪ ተቋማት የሚስተዋለው የአገልግሎት አሰጣጥ ችግር ሕብረተሰቡን ያማረረና ለእንግልት የሚዳርግ መሆኑ በተለያዩ ጊዜያት የሚነሳ ጉዳይ ነው። ይህን ችግር ለመቅረፍም ሁሉም የሚመለከታቸው አመራሮችና ባለጉዳዮችን ፊት ለፊት በማገናኘት ችግሮችን ለመፍታት የከንቲባ ችሎት በክልሉ ሶስት ከተሞች ተጀምሯል። የከንቲባ ችሎት የአገልግሎት አሰጣጥ ችግሮችን የፈታ መሆኑን በአማራ ክልል የሲቪል ሰርቪስና ሰው ሀብት ልማት ኮሚሽን የሪፎርም ድጋፍና ክትትል ዳይሬክተር አቶ እንዳለው ይታይ ተናግረዋል።
የመንግስት አስፈጻሚ አካላት ተገኝተው ተገልጋዮችን ፊት ለፊት አጠቃላይ ባለሙያም አመራርም ተገኝቶ ፊት ለፊት ተገልጋዮችን የሚያነሱ ጥያቄ አገልግሎት በመስጠት ስለሆነ አንድም ይሄ ብዙ ተገልጋዮችን በአንድ ጊዜ ማግኘት ተችሏል። ይሄ ማግኘት በመቻሉ ብዙ ተገልጋዮች የሚመላለሱበትን የጊዜም የጉልበትም ችግር የፈታ ነው። እንግልትን፣ ያላስፈላጊ ጥያቄዎችን እና ወደሚፈልገው ክፍል የሚሄድበትን መንገድ የፈታ ስለሆነ አንድም ይሄ ትልቅ ፋይዳ ያለው ነው። ተገልጋዮቹ እዛ አካል ጥያቄውን ማለት ምላሽ የሚያገኙበት መንገድ እንዲፈጠር ይሄ ትልቅ ትርጉም ያለው ስራ በዚህ መንገድ እየተሰራ ነው።
በደሴ ከተማ የተጀመረውን ጥሩ ተሞክሮ በመውሰድ በሌሎች የክልሉ አካባቢዎች ለማስፋት እየተሰራ መሆኑንም ገልጸዋል።
ደሴን እንደ ተሞክሮ ወስደን በሌሎች ሬጂዮፖሊታንስና ሰፋፊ ከተሞች ተሞክሮውን ማቅረብ፣ ሁለተኛ ዋና ላይ መተግበር ያለበትን የት ጋር ነው መተግበር ያለበት የሚለውን ነገር በአግባቡ ለይተን በዛ መንገድ ተደራሽ የሚሆንበትን መንገድ እንፈጥራለን ማለት ነው። ዋናው ግን እንዲሰፋ የሚያደርገው በአመራሩ በበላይነት አመራሩ አቅጣጫ አስቀምጦ የሚሰራ ስራ ነው።
በአማራ ክልል ያለውን ሰፊ የአገልግሎት አሰጣጥ ችግር ለመፍታት ከከንቲባ ችሎት ባለፈ የባለሙያዎችን አቅም በማሳደግ የተቋማትን ተወዳዳሪነት በመጨመርና የአገልግሎት አሰጣጥ ስርዓቱን በቴክኖሎጂ ለመደገፍ እየተሰራ ነው ብለዋል።
ተቋማትን አጠቃላይ ባላቸው አገልግሎት አሰጣጥ አፈጻጸም መሰረት የውድድር መንፈስ እንዲፈጥሩ ማድረግ፣ ሁለተኛ አገልግሎት ነክ የሆኑ ጉዳዮችን አጠቃላይ ተገልጋይና አገልጋይን የሚያገናኝ የ digitalization ስርዓት መዘርጋት ይጠይቃል። እሱንም በጅምር ላይ ያለ ስራ ነው።
የከንቲባ ችሎትን ተደራሽነት ለማስፋት በተለይም በመሪነት ስፍራ ላይ ያሉ ኃላፊዎች ሚና ከፍተኛ በመሆኑ ንቁ ተሳትፎ ሊያደርጉ እንደሚገባ አሳስበዋል።